ናተቤ ትከ በላኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። የበሰላመ ቅዱስ ገብርኤል ክፍል 4 ተከታታይ ትምህርት ዛሬም እንማራለን። የዛሬ ትምህርታችን ወይም መነሳ ሐሳባችን ድንግል በኅሊናኪ ወድንግል በሥጋኪ፣ በሐሳብሽ ድንግል ነሽ በሥጋሽም ድንግል ነሽ የሚል ይሆናል። እመቤታችን ድንግል በክልኤ ትባላለች። በሁለት ወገን ድንግል ነች። በሁለት ወገን ድንግል ነች እመቤታችን። ድንግል ማለት መታቀብ መጠበቅ ማለት ነው። አንደኛ ሰዎች በክብር እስከሚያገቡበት ቀን ድረስ የሚጠብቁት የሥጋ ድንግልና ሲሆን፣ ሁለተኛው ደግሞ ከሕገ እንስሳ ሕገ ሰብ፣ ከሕገ ሰብ ሕገ መላእክት ይሻላል ብለው ይበልጥ ራሳቸውን ለእግዚአብሔር ለማስገዛት ዓለምን ንቀው ክብራቸውን ጥለው የሚኖሩት ሕይወት ነው። የድንግል ማርያም ግን ከዚህ ሁሉ የተለየ ነው። ወትረ ድንግል ማርያም ይላታል ቅዱስ ባስልዮስ። እመቤታችን ሁልጊዜ ድንግል ናት። ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመጽነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ለዘላለም ድንግል ነች። ይሄ ለእሷ ብቻ የተሰጠ ነው፣ ለማንም አልተሰጠም። ቅዱስ ያሬድ ድንግል ኅሪት ዘነበርኪ ውስተ ቤተ መቅደስ፣ በቤተ መቅደስ ለብቻሽ ተመርጠሽ የኖርሽ ድንግል ይላታል። ከመውለዷ በፊት ድንግል፣ ስትወልደው ድንግል፣ ከወለደችው በኋላ ለዘላለም ድንግል ሆኖ መኖር ለእሷ ብቻ የተሰጠ ነው። የክርስቲያኖች ሊቃውንቱ እንደነገሩን እመቤታችን ሶስት አይነት ድንግልና አላት። አንደኛ የስጋ ድንግልና ነው። የስጋ ድንግልና ከወንድ ርቆ ንጽሕናን ጠብቆ መኖር ነው። ሁለተኛው የሐሳብ ድንግልና ነው። በስጋ ድንግል መሆን ይደንቃል፣ በሐሳብ ድንግል መሆን ደግሞ ይረቃል። ለመላእክትኒ ተክህሎሙ ድንጋሌ ሕሊና፣ በሐሳብ ድንግል መሆን ለመላእክት እንኳን አልተቻላቸውም። እስመ አበሱ በፍትወት ወወረዱ ምድረ በመዋዕል ዘቀዲሙ። በቀደመው ዘመን ያልተሰጣቸውን አምላክነትን ሽተው ከሰማይ ወደ ምድር ወርደዋልና ይላል። ቅዱሳን መላእክት ኃጢአት በሌለበት ዓለም እየኖሩ በሐሳብ ከሚሰራ ኃጢአት ንጹሐን አልነበሩም። እመቤታችን ግን ኃጢአት እንደ ጉም በከበበው ዓለም እየኖረች፣ የኃጢአት ድግስ በሚደገስበት ዓለም እየኖረች በሐሳብ ከሚሰራ ኃጢአት ንጽሕት ነበረች። እግዝእትነ ማርያም ትነጽሕ እመላእክት ይላታል። እመቤታችን ከመላእክት ይልቅ ንጽሕት ናት ይላታል። ስለዚህ ሁለተኛው የሐሳብ ድንግልና ነው። ከመላእክት ድንግልና የእመቤታችን ድንግልና ይበልጣል። ምክንያቱም መላእክት በሐሳብ ሽተው በድለዋል፣ እመቤታችን ግን በሐሳብ ድንግል ነችና ይላሉ ሊቃውንት። ሶስተኛ የቃል ድንግልና ነው። እመቤታችን በቃል ድንግል ነች። አንደበቷ ድንግል ነው። አንደበተ ቁጥብ ነች። እንኳን ክፉ ነገር ልትናገር ቀርቶ በሕይወት ዘመኗ መልካም ነገር እንኳን የተናገረችባቸው ቀናት በጣም ውሱን ናቸው። የእመቤታችን ንግግር ከመዳን ጋር ብቻ የተያዘ ነው። የድንግል ማርያም ንግግሯ ወንድ ስለማላውቅ ይህ እንዴት ይሆናል የሚል ነው። የድንግል ማርያም ንግግሯ እንደ ቃል ይሁንልኝ ይደረግልኝ ነው። የድንግል ማርያም ንግግሯ የሚላችሁን ሁሉ አድርጉ ነው። ስለዚህ የድንግል ማርያም ንግግር ከሰው ልጆች መዳን ጋር የተያዘ ነው። አንደበተ ቁጥብ፣ ምስጢር ጠባቂ፣ ሁሉን ነገር በልቧ ትጠብቀው ነበረ ይላል። ሔዋን ምስጢር አውጥታ ብታጠፋን፣ ድንግል ማርያም ግን ምስጢር ጠብቃ ምክንያተ ድህነት ሆናናለች የተዋህዶ ልጆች። ስለዚህ አንደበቷ ድንግል ነው፣ ጆሮዋ ድንግል ነው። እመቤታችን በጆሮዋ ብስራተ ገብርኤልን ሰማች እንጂ የዓለምን ጫጫታ አልሰማችበትም። ሔዋን የሰይጣንን ምክር በጆሮዋ ሰምታ ብታጠፋን፣ ድንግል ማርያም ግን የገብርኤልን ብስራት ሰምታ ምክንያተ ድህነት ሆነችን ማለት ነው። እመቤታችን ዓይኗ ድንግል ነው።
ዓይኗ ድንግል ነው። በዓይኗ ገብርኤልን አየች እንጂ የዚህን ዓለም ርኩሰት አላየችበትም። ድንግል ማርያም አፍንጫዋ ድንግል ነው። የተዋህዶ ልጆች መዓዛ መለኮትን አሸተተችበት እንጂ የዚህን ዓለም መዓዛ አላሸተተችበትምና ነው። እመቤታችን እጇ ድንግል ነው። በእጇ መለኮትን አቀፈች እንጂ የዓለምን ነገር አልዳሰሰችበትም። እግሯ ድንግል ነው። በቤተ መቅደስ እግሮቿ ኑረዋል እንጂ ወደ ኃጢአት ስፍራ አልገሰገሱም። ስለዚህ ድንግል ማርያም ቃሏ፣ አንደበቷ ድንግል፣ ጆሮዋ ድንግል፣ ዓይኗ ድንግል፣ እጆቿ ድንግል፣ እግሮቿ ድንግል ናቸው። ይህ የሚገርም ነው የተዋህዶ ልጆች። ስለዚህ በቃል ድንግል ትባላለች። የቃል ድንግልና ያላት እመቤት ናት። እንግዲህ ከመጽሐፍ ቅዱስ አንጻር ዘላለማዊ ድንግልናዋ ምን ይመስላል የሚለውን ደግሞ ጥቂት እናንሳ። የተዋህዶ ልጆች፣ አሁን የእመቤታችን ድንግልና ሶስት አይነት ነው ብያቸዋለሁ። የስጋ ድንግልና፣ የሐሳብ ድንግልና፣ የቃል ድንግልና። ይህንን በተወሰነ መልኩ አይተናል። ከመጽሐፍ ቅዱስ አንጻር ዘላለማዊ ድንግልናዋን እንመልከት። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል በማለት ትጠራዋለች ብሎ ነቢዩ ኢሳይያስ በድንግልና ጸንሳ በድንግልና እንደምትወልድ አስቀድሞ ምስክርነት ሰጥቶ ነበረ። በአካለ ሥጋ ሳያገኛት፣ በዓይነ ሥጋ ሳይመለከታት፣ በትንቢት መነጽር ተመልክቶ፣ በመንፈስ ቅዱስ ተቃኝቶ ከሩቅ እየናፈቀችው ዘላለማዊ ድንግልናዋን መሰከረ። ድንግልናዋን በመመስከሩ ዋጋ እስከ መክፈል ደርሷል። በመጋዝ ተተርትሮ እስከ መሞት ደርሷል። የታደሉት ድንግልናዋን እየመሰከሩ አልፈዋል። ሰው ሲልከሰከስ ይሞታል አደለ? ሲሰርቅ ይሞታል፣ ሲያመነዝር ይሞታል። መጠጥ ቤት ቁጭ ብሎ የሚሞት ሰው አለ። በዚህ የሰማዕትነት ዘመን የማይገባ ስራ እየሰራ የሚሞት ሰው እኮ አለ። እነ ቅዱስ ኢሳይያስ፣ እነ ነቢዩ ኢሳይያስ ግን የእመቤታችን ዘላለማዊ ድንግልና እየመሰከሩ ወደ እግዚአብሔር ተጠሩ፣ አለፉ። ይሄ ብቻ አይደለም። ነቢዩ በሌላም ምሳሌያዊ በሆነ ንግግር ዘላለማዊ ድንግልናዋን መስክሮላታል። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 11 ላይ መጽሐፍ ማንበብ ለሚያውቅ ሰው ይህን መጽሐፍ አንብብ ብለው በሰጡት ጊዜ ታትሟልና ማንበብ አልችልም አለ። እንደገና መጽሐፍ ማንበብ ለማያውቅ ሰው ይህን መጽሐፍ አንብብ ብለው በሰጡት ጊዜ አሁንም ማንበብ አልችልም አለ ይላል። ልብ በሉ። መጽሐፍ ማንበብ ለሚያውቅ ሰው ይህን መጽሐፍ አንብብ ብለው ሰጡት፣ ማንበብ አልችልም ብሎ መልስ ሰጠ። ሁለተኛው ደግሞ መጽሐፍ ማንበብ ለማይችል ሰው ይህንን መጽሐፍ አንብብ ብለው ሰጡት፣ አሁንም ማንበብ አልችልም አላውቅም አለ ይላል። ምሳሌያዊ ንግግር ነው። መጽሐፍ የተባለች ድንግል ማርያም ናት። መጽሐፈ ብስራት ይብሉኪ እለ ሀለዉ ምድረ ፄዋዌ ይላታል አባ ዘጊዮርጊስ ዘጋስጫ። በሲኦል ያሉ የምስራች መጽሐፍ አንቺ ነሽ ይሏታል ይላል። መዳናቸውን የሰሙባት የምስራች መጽሐፍ፣ እውነተኛዋ የምስራች መጽሐፍ ድንግል ማርያም ነች። ስለዚህ ድንግል ማርያም መጽሐፍ ትባላለች። ማንበብ የሚያውቅ የተባለ ዮሴፍ ነው፣ ሚስቱን በዚህ ዓለም ግብር ያውቃታልና። ማንበብ የማያውቅም የተባለ ዮሴፍ ነው፣ እመቤታችን በግብር አያውቃትምና። ስለዚህ ነቢዩ ኢሳይያስ በምሳሌ ዘላለማዊ ድንግልናዋን ነግሮናል ማለት ነው። ነቢዩ ሕዝቅኤልም ስለ ዘላለማዊ ድንግልናዋ ምስክርነት ሰጥቷል። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ጀምሮ ስትመለከቱ በሚገርም አገላለጥ ምሳሌያዊ በሆነ ንግግር የእመቤታችን ዘላለማዊ ድንግልና መስክሯል። እንዲህ ይላል፣ በስተውጭ ወዳለው፣ በስተ ምስራቅ ወዳለው ማለቱ ነው። ወደ መቅደሱ በር አመጣኝ። ይሄ በር ተዘግቶ ነበረ። ይሄ በር ተዘግቶ ይኖራል እንጂ ሰው አይገባበትም፣ የእስራኤል አምላክ ገብቶበታልና አለኝ ይላል። በስተ ምስራቅ ወዳለው ወደ መቅደሱ በር አመጣኝ ነው የሚለው ነቢዩ ሲናገር። ምስራቅ የተባለች ድንግል ማርያም ናት። ይህንን ቅዱስ ኤፍሬም በአረብ ውዳሴ እንዲህ ብሎ ተርጉሞታል። አንቲ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ፣ የሚያበራ ኮከብ የወጣብሽ ምስራቅ አንቺ ነሽ ይላታል። ድንግል ማርያምን በምስራቅ ኢየሱስ ክርስቶስን በኮከብ መስሎ ይናገራል። ስለዚህ ምስራቅ የተባለች ድንግል ማርያም ናት። በቅዳሴው ክፍለ ጊዜ ሁልጊዜ የምንሰማው ቃል አለ፣ ወደ ምስራቅ ተመልከቱ። ምን ማለት ነው? ወደ ድንግል ማርያም ተመልከቱ ማለት ነው። አንዳንዶቹ እኔ ማየው መስቀል ላይ የተሰቀለውን ጌታ ነው፣ ከሱ ውጭ ዓይኖቼ ሌላ ነገር ማየት አይፈልግም ይላሉ። የተራቀቅን መስሏቸው መስቀል ላይ ያለ፣ መስቀል ላይ ጌታን ያየ ዓይን ዝቅ ብሎ ድንግል ማርያምን ማየት መቻል አለበት። ከፍ ብሎ ጌታን ያየ ዓይን ዝቅ ብሎ ድንግል ማርያምን ማየት ካልቻለ እሱ ሌላ ጉዳይ ነው። መጽሐፍ ቅዱስ ምን ይላል? ወደ አባታችሁ ወደ አብርሃም፣ ወደ እናታችሁ ወደ ሳራ ተመልከቱ ይላል። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 3 ላይ ነው። አብርሃምን ተመልከቱ ካለ፣ ሳራን ተመልከቱ ካለ፣ የፀሐይ መውጫ ምስራቅ የሆነች ድንግል ማርያምን ብንመለከት ጥፋታችን ምኑ ጋ ነው? ከመጽሐፍ ቅዱስ ወጣችኋል የሚያስብለን የቱ ነው? የተዋህዶ ልጆች ይህንን መረዳት ያስፈልጋል ወገኖቼ። ስለዚህ ምስራቅ የተባለች ድንግል ማርያም ናት። በስተውጭ ወዳለው ወደ መቅደሱ በር፣ ወደ መቅደሱ በር፣ መቅደስም የተባለች ድንግል ማርያም ናት። መቅደስ ዘይኬልልዋ ኪሩቤል ይላታል። ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። መቅደስ አንቲ ዘረሰየኪ ታዕካሁ፣ መመስገኛው ያደረገሽ ቤተ መቅደስ አንቺ ነሽ ይላታል። ማሕሌተ መላእክት የተቆመባት፣ ዝማሬ መላእክት የተንቆረቆረባት፣ መላእክት ማኅፀኗን ቤተ መቅደስ አድርገው 9 ወር ከ5 ቀን ቅዱስ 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 ብለው ፈጣሪያቸውን ያመሰገኑባት አማናዊት ቤተ መቅደስ እናታችን ድንግል ማርያም ናት። ስለዚህ እሷ ምን ትባላለች? መቅደስ ትባላለች። መቅደስ ትባላለች። ዘላለማዊት ቤተ መቅደስ፣ የማትፈርስ ቤተ መቅደስ ናት። ምንድን ነው የሚላት ቅዱስ ኤፍሬም? መቅደስ ዘኢትትነሠት፣ የማትፈርስ ቤተ መቅደስ ይላታል። እመቤታችን በቤተ መቅደስ 12 ዓመት ኖራለች አደለ? አይሁድ በቅናትና በምቀኝነት ተነሳስተው ከቤተ መቅደሱ አወጧት። ከቤተ መቅደሱ ሲያስወጧት መድኃኔ ዓለም ግን አማናዊት ቤተ መቅደስ አደረጋት። ከሚፈርሰው ቤተ መቅደስ ሲያስወጣት የማትፈርስ ቤተ መቅደስ አድርጎ ለዘላለም ሰራት። ስለዚህ ድንግል ማርያም ቤተ መቅደስ ናት ማለት ነው። ይሄ ብቻ አይደለም፣ በስተውጭ ወዳለው ወደ መቅደሱ በር ነው የሚለው። በርም የተባለች እናታችን ድንግል ማርያም ናት። የተዋህዶ ልጆች በር ይላታል። ቅዱስ ኤፍሬም ይህንን ይተረጉመዋል። በረቡዕ ውዳሴ ማርያም ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ፣ መድኃኒታችን የወለደችልን በርም ያልኳት ይላል። መድኃኒታችን የወለደችልን ድንግል ናት ይላታል። በር ይላታል። በሔዋን ምክንያት የገነት በር ተዘጋ፣ በድንግል ማርያም የገነት በር ተከፈተልን። በሔዋን ምክንያት ሞት መጣብን፣ በድንግል ማርያም ሞታችን በሕይወት ተለወጠልን። በሔዋን ምክንያት ውርደት ገጠመን፣ እመቤታችን ክብረ ኩሉ ዓለም የዓለሙ መክበሪያ ሁና ተገኝታለች። ሔዋንን ትውልድ ሁሉ ሲወቅሳት ይኖራል። ድንግል ማርያምን ደግሞ ትውልድ ሁሉ ብፅዕት ነሽ እያላት ይኖራል። በሔዋን ምክንያት በእኛና በእግዚአብሔር መካከል የነበረው ግንኙነት ተቋርጦ ነበረ። እመቤታችን ግን ሰውና እግዚአብሔርን ያገናኘች መሰላል ሆናለች። በሔዋን ምክንያት ተስፋችን ተቋርጦ ነበረ። በድንግል ማርያም ግን የተቆረጠው ተስፋ ተቀጠለ። ተፈጸመ ተስፋ አበው በማርያም ድንግል፣ በአባቶቻችን ተፈጸመ ተስፋ አበው፣ የአባቶቻችን ተስፋ በድንግል ማርያም ተፈጸመ ይላታል። የጨለማው ገዢ ዲያብሎስ ድል የተነሳባት፣ አዳም አባታችን ከባርነት ቀንበር ነፃ የወጣባት፣ ክርስቶስን ያየንባት መስታወት እናታችን ድንግል ማርያም ነች። ስለዚህ እሷ በበር ትመሰላለች። ሔዋን የሰጠችን ፍሬ ሞትን የሚያመጣ ነበረ። ድንግል የሰጠችን ፍሬ ግን ተበልቶ ተጠጥቶ የዘላለም ሕይወትን የሚሰጥ ነው። ሔዋን ምክንያተ ስህተት ናት። ድንግል ማርያም ደግሞ ምክንያተ ድኅነት ሆናለች። የተዋህዶ ልጆች፣ ሔዋን የሰይጣንን ቃል ሰምታ ኃጢአትን ጸነሰች፣ ሞትን ወለደች። እመቤታችን የገብርኤልን ቃል ሰምታ ሕይወትን ጸነሰች፣ ትንሣኤን ወለደች ማለት ነው። ስለዚህ በሔዋን ምክንያት የተዘጋው በር በድንግል ማርያም ተከፍቷልና በር ይላታል። በስተውጭ ወዳለው ወደ መቅደሱ በር ነው የሚላት። ወደ መቅደሱ በር አመጣ። ይሄ በር ተዘግቶ ነበረ። አሁን በር የተባለች ድንግል ማርያም ናት ብለናል። ይሄ በር ተዘግቶ ነበረ ማለት አምላክን ከመውለዷ በፊት ድንግል ነበረች ማለት ነው። ይሄ በር ተዘግቶ ይኖራል እንጂ አይከፈትም ይላል። ከወለደች በኋላ ለዘላለም በድንግልና ትኖራለች ማለት ነው። ሰው አይገባበትም ማለት ከወለደች በኋላ ሌላ ልጆችን መውለድ አትችልም ማለት ነው። መናፍቃን እንደሚሉት ኋላ እንመጣበታለን። ጌታን ከወለደች በኋላ ሌላ ልጅ ወልዳለች ብለው በድፍረት የሚናገሩ ደፋሮች ስላሉ ማለት ነው። ሰው አይገባበትም ተብሏል እኮ፣ በቃ መመሪያ ተላልፏል። የድንግል ማርያም ማኅፀን በትንቢት ታጥሯል እኮ። ይህንን የትንቢት አዋጅ ጥሶ የሚገባ ማን ነው? አምላክ በገባበትስ ማን ይገባል ብላችሁ ነው? አምላክ በተቀመጠበት ዙፋን ማን ደፍሮ ይቀመጣል? በቤተ ክርስቲያን ስርዓት እኮ ፓትርያርኩ በሚቀመጡበት ወንበር ፓትርያርኩ በሚቀመጡበት ወንበር ሊቀ ጳጳሱ መቀመጥ አይችሉም። ሊቀ ጳጳሱ በሚቀመጡበት ወንበር አለቃው መቀመጥ አይችልም። አለቃው በሚቀመጥበት ካህኑ ዲያቆኑ መቀመጥ አይችልም። ታዲያ አምላክ በተቀመጠበት ዙፋን ማን ነው ደፍሮ የሚቀመጠው? የተዋህዶ ልጆች። ስለዚህ ነቢዩ ሕዝቅኤል ስለ ዘላለማዊ ድንግልናዋ በዚህ መልኩ ምስክርነት ሰጠ። ምስራቅ የተባለች እርሷ ናት፣ መቅደስ የተባለች እርሷ ናት፣ በርም የተባለች ድንግል ማርያም ናት ማለት ነው። ነቢዩ ሰሎሞንም በመኃልየ መኃልይ ምዕራፍ 4 ቁጥር 12 ላይ እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት ይላል። እሱነን ባለፉት ጊዜያት በስፋት አይተነዋል። የተቆለፈ ገነት ምን ማለት እንደሆነ ጥቂት አሳይቶ ለማለፍ ያህል ነው። ስለ ዘላለማዊ ድንግልናዋ እህቴ ሙሽራዬ ነው ሚላት። እህቴ ይላታል ሰሎሞን፣ ከሱ ዘር ተገኝታለችና እህቴ አላት። እህቴ ሙሽራዬ በእግዚአብሔር በዮሴፍ በኩል ለእግዚአብሔር የታጨች ሙሽራ ነችና እህቴ ሙሽራዬ፣ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ። ትርጓሜው ምን ይላል? የተቀጠረች የታጠረች የተክል ቦታ፣ የተቆለፈች የውሃ ጉድጓድ አንቺ ነሽ ይላታል። በጥንቱ ዘመን የተክልን ቦታ ሌባ እንዳይደርስበት በውስጥም በውጭም ያጥሩታል። እንዲሁም የተቆለፈች የውሃ ጉድጓድ ይላታል። የተክልን ቦታ በውስጥ በውጭ እንደሚያጥሩት እመቤታችንም የሐልዮ ኃጢአት የሐሳብ ኃጢአት የለባትምና አጋንንት ድል አይነሷትምና በተክል ቦታ ትመሰላለች። ይሄ ብቻ አይደለም። የተቆለፈች የውሃ ጉድጓድ፣ የውሃን ጉድጓድ ቆሻሻ እንዳይገባበት ጠላት መርዝ እንዳይነሰንስበት ብለው ለ50 ለ60 ሰው የማይነሳ ትልቅ ድንጋይ ጉድጓዱን ይገጥሙታል። እመቤታችንም የሴቶች ልማድ የለባትምና የወንድ ዘር አልተቀበለችምና በተቆለፈች የውሃ ጉድጓድ ትመሰላለች። ስለዚህ ተክል የጌታ ምሳሌ ነው። የተክሉ ቦታ ደግሞ የእመቤታችን ምሳሌ ነው። ቅጥሩ የረድኤተ እግዚአብሔር ምሳሌ፣ እመቤታችን በረድኤተ እግዚአብሔር ተጠብቃ የመኖሯ ምሳሌ ማለት ነው። የተዋህዶ ልጆች እንግዲህ ስለ ዘላለማዊ ድንግልናዋ መጽሐፍ ቅዱስ ምን ይላል የሚለውን በጥቂቱ ማየት ከቻልነ መናፍቃን ዘላለማዊ ድንግልናዋን ለመቃወም የሚያነሷቸው አንዳንድ ጥያቄዎች አሉ። ጥያቄዎችን እናንሳና ለጥያቄዎች መልስ እየሰጠን እንለፍ። አንደኛ፣ መናፍቃን ከሚሰናከሉበት ነገር አንዱ ስለ ዘላለማዊ ድንግልናዋ፣ ዘላለማዊ ድንግልናዋን በተመለከተ ከሚሰናከሉበት ነገር አንዱ እጮኛ የሚለውን ቃል ነው። በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ለዮሴፍ ወደ ታጨች ወደ አንዲት ድንግል ገብርኤል ተላከ ይላል። ስለዚህ እጮኛ በሚለው ቃል ብዙዎቹ ተሰናክለዋል። ያሳዝናል። ለዮሴፍ የታጨችበትን ምክንያት የተዋህዶ ልጆች ለዮሴፍ የታጨችበትን ምክንያት አጣመው ከሚተረጉሙ ሥጋ ለበስ አጋንንት መጠንቀቅ ያስፈልጋል። እመቤታችን በዮሴፍ በኩል ለእግዚአብሔር የታጨች ሙሽራ እንጂ ለዮሴፍ የታጨች ሙሽራ አይደለችም። እጮኝነት በሚለው ቃል ብዙዎቹ ተሰናክለዋል። ትርጉሙ ግን ሰፊ ነው። ወድንግል አኮ ለዮሴፍ ዘተፍኅርኪ አይደል ሚላት አባ ሕርያቆስ? ድንግል ሆይ አለ እኮ ተረጎመው። ለዮሴፍ የታጨሽው እንደ ባልና ሚስት ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ ይላታል። ንጹሕ ሆኖ ሊጠብቃት ነው እንጂ ለመገናኘት አይደለም። ደግሞ እጮኝነት ትርጉሙ ሰፊ ነው። አሁን ብዙዎቹ ለስህተት የሚጋለጡ የአንድን የመጽሐፍ ቅዱስ ሐሳብ በትክክል መረዳት ካለመቻል ነው። አንድ የመጽሐፍ ቅዱስ ሐሳብ ብዙ አይነት ፍቺዎችና ትርጓሜዎች እንዳሉት ያልተረዳ ሰው ለስህተት ይጋለጣል። የተዋህዶ ልጆች ለስህተት ይጋለጣል። ስለዚህ እጮኝነት ትርጉሙ ሰፊ ነው። አንደኛ፣ ባልና ሚስት ከመጋባታቸው በፊት የሚፈጽሙት ቃል ኪዳን እጮኝነት ይባላል። ይህ ሁላችንንም የምናውቀው ሀቅና እውነታ ነው። የምናውቀው እውነታ ነው። ይህንን መረዳት ያስፈልጋል። ሁለተኛ፣ በምዕመናንና በክርስቶስ መካከል ያለው ህብረትና አንድነት እጮኝነት ተብሏል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ እንደ ንጽሕት ድንግል ለአንድ ወንድ ላቀርባችሁ አጭቻችኋለሁ ይላል። እንደ ንጽሕት ድንግል ለአንድ ወንድ፣ አንድ ወንድ የተባለ ክርስቶስ ነው። ለአንድ ወንድ ለክርስቶስ ላቀርባችሁ አጭቻችኋለሁ፣ አዘጋጅቻችኋለሁ ማለት ነው። ስለዚህ በክርስቶስና በምዕመናን መካከል ያለው ህብረት እጮኝነት ተብሏል ማለት ነው። ሌላው ለክብር መመረጥ እጮኝነት ተብሎ ተተርጉሟል። ሁለተኛ መቃብያን ምዕራፍ 12 ቁጥር 35 ላይ ኢየሩሳሌም ኢየሩሳሌም ሆይ ለክብር አጭቼሽ ነበረ፣ አንቺ ግን ለመርገም ሆነሻል ይላታል።
አያችሁ፣ ለክብር መመረጥ እጮኝነት ይባላል። እመቤታችንም ለክብር ተመርጣለችና፣ አምላክን ለመውለድ ተመርጣለችና። እንዲሁም ወደፊት ለአንድ ነገር የሚጠበቅ ሰው እጩ ይባላል። ብዙ ጊዜ እንደምናውቀው እጩ ዶክተር፣ እጩ መኮንን ሲባል እንሰማለን። እመቤታችን ወደፊት የሚጠበቅ ማለት ነው። እመቤታችንም አምላክን ለመውለድ የምትጠበቅ ነችና እጮኛ ተብላለች። ይህንን ነው መረዳት የሚያስፈልግ። የተዋህዶ ልጆች፣ ዮሴፍ ከእመቤታችን ጋር ምንም አይነት ስጋዊ ግንኙነት የለውም። ምንም አይነት። እንዲህ ተብሎ ተጽፏል። ወዘእንበለ ይትቃረቡ ተረክበት ጽንስተ መንፈስ ቅዱስ፣ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ከዚህ በላይ ማስረጃ ምን አለ? የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ዮሴፍ እኮ ድንግል ማርያምን የወሰደው ምልክት አይቶ ነው። ርግብ ወርዳ በራሱ ላይ አርፋበታለች። ዕጣን ቢጥሉ ለሱ ደርሷል። እናትን ያህል ነገር በዕጣ አሸንፎ መውሰድ፣ ከዚህ በላይ መባረክ ምን አለ? ከዚህ በላይ መባረክ ምን አለ? ደግሞስ በእውነት እንዲያው በመጽሐፍ ቅዱስ እንዲህ አድርጎ ሚስት ያጨ ማን ነው? እውነት ለመናገር አብርሃም ነው? ይስሐቅ ነው? ያዕቆብ ነው? ሴት ልጅ ዕጣ ተጥሎባት እንድታገባ የተደነገገውስ መቼ ነው? ደግሞስ የ83 ዓመት ሽማግሌ እንዴት የ15 ዓመት ብላቴና ያገባል ተብሎ ይታሰባል? በእውነት የመንፈስ ቅዱስን ሥራ ማቃለል ነው። የተዋህዶ ልጆች፣ ያልነበረ ነገር ነው። ታዲያ ምንድን ነው ምክንያቱ ከተባለ እግዚአብሔር መንፈስ ቅዱስ ዮሴፍን የመረጠው ስለ ሁለት ነገር ነው። አንደኛ አጎቷ ስለሆነ እንዲንከባከባት። ለዚህ እኮ ነው ስትራብ አብሯት ተርቧል፣ ስትሰደድ አብሯት ተሰዷል፣ ስትጠማ አብሯት ተጥሟል። እሷም አባቴ ብላ ትጠራው ነበረ በነገረ ማርያም። እንዲያውም በዕለተ ዓርብ ክርስቶስ በመስቀል ላይ ሳለ በሐዘን በትካዜ ተውጣ የሚያጽናናት ሰው ባልነበረ ሰዓት አባቴ ዮሴፍ ቢኖር ኑሮ ባልተለየ ነበረ ስትል እንሰማታለን እመቤታችን። ስለዚህ መንፈስ ቅዱስ ዮሴፍን የመረጠው እንዲንከባከባት ነው። አጎቷ ስለሆነ፣ ዘመዷ ስለሆነ አይጨክንባትም። ሁለተኛ መንፈስ ቅዱስ ዮሴፍን የመረጠው ጻድቅ ስለሆነ ነው። ጻድቅ ሆኖ ሊገልጥባት አልወደደም። ይገርማል። በስውር ሊተዋት አሰበ እንጂ። ዮሴፍ የብሉይ ኪዳን ጻድቅ ነው፣ ግን የሐዲስ ኪዳኑን ጽድቅ ፈጸመ። የብሉይ ኪዳኑ ጽድቅ ምንድን ነው ከተባለ አንዲት ሴት ከባሏ ውጪ ባሏ ካጠገቧ ሳይኖር ጸንሳ ብትገኝ በድንጋይ ተወግራ በሳት ተቃጥላ ትሙት ተብሎ ስርዓት ተሰርቷል። አሁን ዮሴፍ እኔ ከዚህ ነገር ነፃ ነኝ እወቁልኝ ቢል ኑሮ የእግዚአብሔርን ታምር ያልተረዳ ሕዝብ እመቤታችን በድንጋይ ቀጥቅጦ ይገላት ነበረ። ስለዚህ እግዚአብሔር ዮሴፍን እንደ መጋረጃ አድርጎ ነው የተጠቀመበት፣ ከሞት ለማዳን ማለት ነው። አያችሁ፣ ዮሴፍ በእርግጥም ጻድቅ ሰው ነው። የብሉይ ኪዳንን ጽድቅ ሳይሆን የሐዲስ ኪዳንን ጽድቅ ፈጸመ። የብሉይ ኪዳኑ ጽድቅ እንዳልኳችሁ አንዲት ሴት በድንጋይ ትወገር በእሳት ትቃጠል ነው። የሐዲስ ኪዳኑ ጽድቅ ግን ነውርን መሸፈን ነው። በስውር ሊተዋት አሰበ። ዛሬ ነውርን ማጋለጥ የጽድቅ ምልክት አድርገው የሚወስዱ ሰዎች አሉ። የሰው ዶሴ እየጎረጎሩ፣ በተለይ አሁን ከባድ ነው። ሰው አቅሉን የሳተበት ዘመን ነው፣ ለገንዘብ ሲባል ማለት ነው። የሰው ፋይል እየጎረጎሩ፣ የሰው ዶሴ እየጎረጎሩ እንዲህ ኑሯቸውን የሚገፉ ሰዎች የተፈጠሩበት ዘመን ነው። የሐዲስ ኪዳኑ ጽድቅ ግን ከባቲ አበሳ መሆን ነው። በደልን መደበቅ፣ ነውርን መሸፈን ነው። የተዋህዶ ልጆች ይህንን መረዳት ስለዚህ ዮሴፍ ጻድቅ ነው። ጻድቅ ስለሆነ መረጠው። ክፉ ሰው ቢሆን ኑሮ እኮ ለበዓል በምትወጣበት ሰዓት ድንግል ማርያም አያዝንም ነበረ። ዮሴፍ እኮ ድንግል ማርያም ለበዓል በምትወጣበት ሰዓት አዝኗል። በድንጋይ ወግረው ይገሉብኛል ብሎ። ክፉ ሰው ቢሆን ኑሮ ቢያድኗት ቢገሏት እኔ ምን አገባኝ ይል ነበረ። ክፉ ሰው ቢሆን ኑሮ ዮሴፍ ሆዷ ገፋ ሲል በመሰለኝ ያወራ ነበር። ግን በስውር ሊተዋት አሰበ። ጻድቅ ስለሆነ ነው መንፈስ ቅዱስ ዮሴፍን የመረጠው። ለምን መረጠው ከተባለ አጎቷ ስለሆነ፣ ጻድቅ ስለሆነ መንፈስ ቅዱስ ዮሴፍን እንዲጠብቃት መረጠው። ለምን ለዮሴፍ ታጨች ሲባል ብዙ ነገር ማለት ይቻላል፣ ግን ያለ ማብራሪያ ልንገራችሁ። አንደኛ ለዮሴፍ የታጨችበት ምክንያት እመቤታችን የዳዊት ዘር ተብሎ ክርስቶስ ይቆጠር ዘንድ ነው። በትውልድ የዘር ሐረግ ገብቶ ክርስቶስ መቆጠር ስላለበት፣ አይሁድ ለሴቶች ካላቸው ንቀት የተነሳ ሴትን ልጅ በዘር ሐረግ አስገብተው አይቆጥሩም፣ ለሴቶች ካላቸው ንቀት የተነሳ። በነገራችን ላይ የሴቶችን እኩልነት ያረጋገጠ ኢየሱስ ክርስቶስ ነው። እንደ ክርስትና የሴቶችን መብት ያረጋገጠ የለም። የማቴዎስ ወንጌል ምዕራፍ 1ን የትውልድ የዘር ሐረግ ስትቆጥሩ የክርስቶስ የዘር ሐረግ የተቆጠረው በዮሴፍ በኩል ነው። እመቤታችን በቅጽል ነው የመጣች። ስለዚህ የዳዊት ዘር ተብሎ ይቆጠር ዘንድ ክርስቶስ እመቤታችን ለዮሴፍ ታጨች ማለት ነው። ሁለተኛ እንዲጠብቃት፣ እንዲንከባከባት፣ ሶስተኛው ከውግረት እንዲያድናት። እንዳልኳችሁ ቅድም አንዲት ሴት ባሏ ካጠገቧ ሳይኖር እንዲሁ ጸንሳ ብትገኝ በድንጋይ ተወግራ ትሞት ነበረ፣ ዘጸአት 5 ቁጥር 23 ላይ። ስለዚህ ከሞት ለማዳን ለዮሴፍ እንደ ምክንያት ሆና እጮኛ ሆና ተሰጣለች እመቤታችን። በሌላ መልኩ ሴት መሆኗ እንዲረጋገጥ ነው። ኃይል አርያማዊት የሚሉ ደግሞ ስላሉ ማለት ነው። እመቤታችን ያከበርነ መስሏቸው ከሰማይ የተገኘች ኃይል ናት ይላሉ። እሷ ከሰማይ የተገኘች ኃይል ናት ካሉ የክርስቶስን የማዳን ስራ ውድቅ ማድረግ ነው። የክርስቶስን የማዳን ስራ ከንቱ ካደረግነ ደግሞ የዓለም ድህነት በሙሉ ይፈርሳል ማለት ነው። ስለዚህ እመቤታችን ኃይል አርያማዊት ሳትሆን ከሰው ዘር የተገኘች፣ ኢነሥኦ ለዘነሥኦ እመላእክት አደል የሚለው፣ የነሳውን ስጋ ከመላእክት አይደለም ከአብርሃም ዘር ነው እንጂ ተብሎ እኮ ተጽፏል በዕብራውያን መልእክት ምዕራፍ 1 ላይ። ስለዚህ እመቤታችን ምድራዊት ሴት ከሰው ወገን መሆኗን ለማረጋገጥ ለዮሴፍ ታጨች። ከመ ብሂሎቱ ፍኅርተ ብእሲ ያግህድ ከመ እግዝእትነ ማርያም ዘበአማን ብእሲት ይእቲ። በእውነት እመቤታችን ለዮሴፍ መታጨቷ እመቤታችን ሴት መሆኗ ይረጋገጥ ዘንድ ነው ይላል። ስለዚህ ድንግል ማርያም ለዮሴፍ የታጨችበት ምክንያት ይህንን የመሳሰለ ነው። ቅድም እንዳልኳችሁ የመጽሐፍ ቅዱስን የአንድ የመጽሐፍ ቅዱስ ሐሳብ ብዙ ትርጉሞች እንዳሉት መረዳት ካልቻልን ለስህተት እንጋለጣለን። አሁን እጮኝነት የምትለዋን ይሄ የምናውቃትን ባልና ሚስት ከመጋባታቸው በፊት የሚፈጽሙትን ቃል ኪዳን ብቻ ይዘው ሰዎች ሲሰናከሉ ግን እናያለን ነው። እና አንደኛው ይሄ ነው። መናፍቃን የሚሰናከሉት ዘላለማዊ ድንግልናዋን ለመቃወም እጮኛ የሚለውን ቃል በማንሳት ነው ለማለት ነው። ሁለተኛ ዘላለማዊ ድንግልናዋን ለመቃወም የሚያነሱት የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ ያለው ቃል አለ። አይሁድ የተናገሩት ቃል ነው። ይህ የጸራቢ የዮሴፍ ልጅ አይደለምን? ወንድሞቹስ የያዕቆብ ዮሳ አይደሉምን? የሚል ቃል አለ። ይህን ቃል ይዘው እመቤታችን ጌታን ከወለደች በኋላ ሌላ ልጅ ወልዳለች ብለው በድፍረት ይናገራሉ። የአይሁድን ምስክርነት መልሰው የሚያስተጋቡ ተረፈ አይሁድ ዛሬም ተፈጥረዋል። ይህ እጅግ ያሳዝናል። የተዋህዶ ልጆች በጣም ነው የሚያሳዝነው። እንዴ በመጽሐፍ ቅዱስ በዕብራውያን ባህል በመጽሐፍ ቅዱስ አስተምህሮ የቅርብ ሰዎች ወንድማማቾች ይባላሉ። የቅርብ ዘመዳሞች ለምሳሌ በኦሪት ዘፍጥረት ምዕራፍ 13 ላይ፣ ምዕራፍ 13 ቁጥር 8 ላይ ምን ይላል? አብርሃምና ሎጥ ናቸው ሲወያዩ፣ ወንድማማቾች ስለሆነ በእኛና በረኞቻችን መካከል ጥል እንዳይነሳ ብለው ሲወያዩ እንሰማለን። ወንድሞች ስለሆነ፣ ወንድማማቾች ስለሆነ። አብርሃም እኮ ለሎጥ አጎቱ መሆኑ ተጠቅሷል በኦሪት ዘፍጥረት ምዕራፍ 12 ላይ። ግን የቅርብ ዘመዳሞች ስለሆኑ ወንድማማቾች ተባባሉ። እንደዚሁም የሀገር ሰዎች ወንድማማቾች ይባላሉ በመጽሐፍ ቅዱስ አስተምህሮ። በሃይማኖት አንድ የሆኑ ሰዎች ወንድማማቾች ይባላሉ ሮሜ 1 ቁጥር 16 ላይ። የሀገር ሰዎች፣ የቅርብ ሰዎች ወንድማማቾች ይባላሉ። በእኛም ሀገር የቅርብ ዘመድ ወንድሜ ነው፣ እህቴ ናት ነው የምንለው። እንደዛ ብለን ነው የምናስተዋውቀው። ስለዚህ ወንድሞቹ ያዕቆብ ዮሳ አይደሉምን ያሉበት አይሁድ ያሉበት ምክንያት አንደኛ እመቤታችን በዮሴፍ ቤት ነው የምትኖረው። የዮሴፍ ልጆችና ጌታ ደግሞ አብረው ነው ያደጉ። አብረው ስላደጉ ወንድማማቾች፣ ወንድሞቹ ለማለት ደፍረዋል። ሁለተኛ የቅርብ ቤተሰቦች ስለሆኑ በዘር ሐረግ ስለሚቀራረቡ ወንድሞቹ ተብለዋል። እና ከዚህ የተነሳ እንጂ እመቤታችን ጌታን ከወለደች በኋላ ላቲ ስብሐት ክብር ይግባትና ሌላ ልጅ ወልዳ አይደለም። አንደኛ አብረው ስላደጉ፣ ሁለተኛ ደግሞ የቅርብ ዘመዳሞች ስለሆኑ ነው ወንድሞች የተባሉ። ይህንን ማስተዋል ይገባል ማለት ነው። የተዋህዶ ልጆች ይህንን መረዳት ያስፈልጋል። ሶስተኛው የእመቤታችን ዘላለማዊ ድንግልና ለመቃወም የሚያነሱት በማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ያለውን ሐሳብ ነው። ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኵራ፣ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል አለ። የበኩር ልጇን እና በሁለቱ ነው። አንደኛ አላወቃትም በሚለው ይሰናከላሉ። ሁለተኛ የበኩር የሚለውን አንስተው ይሰናከላሉ። በኩር የሚለው መጀመሪያ ማለት ነው። በኦሪት ዘጸአት ምዕራፍ 13 ከቁጥር 1 ጀምሮ ከሰውም ከእንስሳም ማኅፀን የሚፈታ ለእኔ በኩር እንዲሆን ቀድስልኝ ብሎታል ሙሴን። ስለዚህ ከሰውም ከእንስሳትም መጀመሪያ የተወለደ በኩር ይባላል። መናፍቃን ምን ይላሉ? መጀመሪያ ከተባለ የግድ ተከታይ መኖር አለበት ይላሉ። ተከታይ ሊኖርም ላይኖርም ይችላል። ነገር ግን መጀመሪያ የተወለደ በኩር ይባላል። ነገር በኩር ይባላል እና ሁለተኛ ቢወለድም ባይወለድም የመጀመሪያው በኩር ይባላል። በኩር ስለተባለ፣ የመጀመሪያ ስለተባለ የግድ ሁለተኛ አለ ማለት ነው ብለው ይሰናከላሉ። ያ ግን አይደለም። ስለዚህ በኩር ማለት አንደኛ መጀመሪያ ማለት ነው። ሁለተኛ አለቃ ማለት ነው። አለቅነት ነው በኩር የሚለው። በፊልጵስዩስ መልእክት ምዕራፍ 1 ቁጥር 15 ላይ ከፍጥረት ሁሉ በፊት በኩር ነው ይላል። አያችሁ፣ ከፍጥረት ሁሉ በፊት በኩር ነው የሚል ቃል ተጽፏል። አለቃ ነው ማለት ነው። እንዲሁም በኩር ማለት ተቀዳሚ ተከታይ የሌለው ማለት ነው። የበኩር ልጇን ወለደችው ማለት ተቀዳሚ ተከታይ የሌለው ልጇን ወለደችው ማለት ነው እንጂ የግድ መጀመሪያ ስለተባለ ተከታይ ሊኖረው ይገባል ወደሚል ጭፍን ሐሳብ ሰዎች መግባት የለባቸውም። አላወቃትም ነው ሌላው የሚሰናከሉት። አላወቃትም፣ እስክትወልድ ድረስ አላወቃትም። ከዛ በኋላ ስትወልድ በግብር አወቃት ብለው በድፍረት የሚናገሩ ሰዎች አሉ። እስክትወልድ ድረስ አላወቃትም የሚለው ይሄ እስከሚለው አገባብ ፍጻሜ የሌለው እስከ ነው። ለምሳሌ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 23 ላይ ኢወለደት ሜልኮል እስከ አመ ሞተት ይላል። ሜልኮል እስከምትሞትበት ቀን ድረስ አልወለደችም ይላል እና ከሞተች በኋላ ወለደች ማለት ነው። ለዘላለም አልወለደችም ማለት እኮ ነው። እስከ መጨረሻው አልወለደችም ነው። አሁን እስክትወልድ ድረስ አላወቃትም የሚለውም እስከ መጨረሻው አላወቃትም፣ ፈጽሞ አላወቃትም እስከሚባል ገደብ የለም። ለዘላለም አላወቃትም፣ እስከ መጨረሻው አላወቃትም ማለት ነው። ይሄ ብቻ አይደለም። ኦሪት ዘፍጥረት ምዕራፍ 7 ቁጥር 8 ላይ ቁራው ውሃው እስኪጎድል ድረስ አልተመለሰም ይላል። ከዛ በኋላ እንደተመለሰ መጽሐፍ ቅዱስ አይነግረንም። በቃ ለአንዴና ለመጨረሻ ጊዜ አልተመለሰም ነው። እስክትወልድ ድረስ አላወቃትም የሚለውም ልክ ከዚህ ጋር የተያያዘ ነው። ሁልጊዜ ለዘላለም እስከ መጨረሻው አላወቃትም ነው። በሌላ መልኩ እስክትወልድ ድረስ አላወቃትም ማለት አምስት ነገሮችን አይቶ እስኪረዳ ድረስ አላወቃትም። አምስት ነገሮችን አይቶ እስኪረዳ ድረስ እሷ ወላዲት አምላክ መሆኗን አላወቀም። ከእሷ የሚወለደውም የባህሪ አምላክ መሆኑን አላወቀም። ስራው የመንፈስ ቅዱስ እንደሆነ አላወቀም። እሷም በነቢያት ትንቢት የተነገረላት እናት መሆኗን አላወቀም። ምን እስኪል? አምስት ነገሮችን እስኪያውቁ ድረስ። እነዚህ አምስት ነገሮች ምንድን ናቸው? ያለ ብዙ ማብራሪያ ልንገራችሁ። አንደኛ ስርቀተ ስብሐተ እግዚአብሔር ምን ማለት ነው? ሕፃኑ አማኑኤል ከተወለደበት ካለበት አንስቶ እረኞች እስካሉበት ስፍራ ድረስ ቤተልሔም ክርስቶስ ሲወለድ በብርሃን ጎርፍ ተጥለቅልቃለች። ስለዚህ ዮሴፍ ያንን አየ። ብርሃኑን ሲያይ ከእሷ የተወለደው የብርሃናት ጌታ መሆኑን አወቀ ማለት ነው። ሁለተኛ ምጽአተ ሰብአ ሰገል ዘምስለ ብዙኅ አምኃ፣ የሰብአ ሰገል ከብዙ እጅ መንሻ ጋር መምጣት። እነዚህ ሰብአ ሰገል የሚባሉት የሚመሩት ሕዝብ፣ የሚያስተዳድሩት ሀገር፣ የሚያሰልፉት ሰራዊት ያላቸው ናቸው። የሚመሩትን ሕዝብ ወደ ጎን ትተው ሰራዊቶቻቸውን በትነው በኮከብ እየተመሩ ወርቁን፣ ዕጣኑን፣ ከርቤውን ጭነው ሕፃኑ አማኑኤል ወዳለበት ስፍራ መጡ። ሕፃኑን ሲያገኙ ዘውዳቸውን አንስተው ሰገዱለት። ዮሴፍ ያንን ያያል። ያን ጊዜ ከእሷ የተወለደው የነገስታት ንጉሥ መሆኑን አወቀ። ነገስታቱ ዘውዳቸውን አንስተው ከሰገዱለት እሱ የነገስታት አለቃ ነው ብሎ አምላክነቱን አወቀ ማለት ነው። ሶስተኛ ሑረተ ኮከብ በካልእ ፍና፣ የኮከቡ ባልተለመደ መንገድ መሄድ። ኮከብ በሌሊት እንጂ በቀን አይታይም። ኮከብ በሰማይ እንጂ በምድር አይታይም። ኮከብ በርቀት እንጂ በቅርብ አይታይም። ኮከብ ሰው ቁመት ልክ ያ ኮከብ ታየ። እንደዚህ አይታይም ነበር፣ ያ ታየ እና የኮከቡ ባልተለመደ መንገድ መጓዝን ዮሴፍ አየና ይህ ከእሷ የተወለደው ከድንግል የተወለደው እግዚአ ከዋክብት፣ ከዋክብትን የፈጠረ የከዋክብት ጌታ ነው አለ። ሶስተኛው ይህ ነው። አራተኛ ፍርሃተ ኖሎት፣ የእረኞቹ መፍራት። መልአኩን ሲያዩ እረኞች ፈሩ፣ ደነገጡ፣ ተንቀጠቀጡ። ብርሃኑን ሲያዩ ደነገጡ። ዮሴፍ ገረመው። ከእሷ የተወለደው በግርግም የተጣለው፣ ይህ በጨርቅ የተጠቀለለው፣ በግርግም የተጣለው ይሄ ሕፃን እንዴት ያስፈራል! አምላክ ቢሆን ነው እንጂ። እረኞቹ እንዲህ ከፈሩት ለካስ እሱ እግዚአ ኖሎት የእረኞች እና የእንስሳት ጌታ ነው ብሎ አምላክነቱን አወቀ። አራተኛው ይህ ነው። አምስተኛ ቅዳሴ መላእክት፣ እልፍ አእላፋት መላእክት ተሰብስበው ስብሐት ለእግዚአብሔር በሰማያት ብለው አመሰገኑት። ያን ጊዜ ዮሴፍ ከድንግል የተወለደው እግዚአ መላእክት የመላእክት ፈጣሪ መሆኑን አወቀ። አምስት ነገሮችን አይቶ እስኪረዳ ድረስ አላወቀም። አንደኛ ብርሃኑን አይቶ የብርሃናት ጌታ መሆኑን አወቀ። ሁለተኛ ሰብአ ሰገል ሲሰግዱለት አይቶ የነገስታት ንጉሥ መሆኑን አወቀ። ሶስተኛ የኮከቡ ባልተለመደ መንገድ መጓዝ አይቶ የከዋክብት ፈጣሪ መሆኑን አወቀ። አራተኛ የእረኞቹን ፍርሃት አይቶ እግዚአ ኖሎት የእረኞች ጌታ መሆኑን ተረዳ። አምስተኛ ቅዳሴ መላእክት፣ መላእክት ሲያመሰግኑ አይተው የመላእክት ፈጣሪ መሆኑን አወቀ። እነዚህን አምስት ነገሮች እስኪያይ ድረስ ግን እሷ ወላዲተ አምላክ እሱም ደግሞ የባህሪ አምላክ መሆኑን አላወቀም ነበረ ነው። ሶስተኛ እስክትወልድ ድረስ አላወቃትም ማለት የተዋህዶ ልጆች መልኳ ይለዋወጥበት ነበረ እና አላወቃትም ነበረ። ጌታን ከወለደች በኋላ በአንድ አይነት መልክ አወቃት ማለት ነው። ዮሐንስ አፈወርቅ ማን ነው? አርቃዲዎስ የተባለ ንጉሥ ዮሐንስ አፈወርቅን የሚገርማችሁ ነገር ጠይቆታል። እንደዚህ እንደ ዘመኑ ሰዎች ረቆበት፣ እሱ እንዲያው ከፍቅሩ የተነሳ ነው ያው መጠየቅ ስላለበት ያልገባውን ነገር እና ዮሐንስ አፈወርቅን አገኘው። መምህር፣ ብዙ ጊዜ ሳገኝህ እረሳለሁ ጥያቄውን፣ ስለይህ ደግሞ ጥያቄው ትዝ ይለኛል። ዛሬ ጥያቄውን አስታውሻለሁ፣ አንድ ጥያቄ ልጠይቅህ አለው። ጠይቀኝ አለው። ኢያእመራ ዮሴፍ ከመ ወለደት ወልደ ዘበኵራ፣ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ምን ማለት ነው? እንዲያው ከዚያ በኋላ በግብር አወቃት ማለት ነው አለው። ከመ ከመዝ ኢትበል ንጉሥ፣ ንጉሥ እንዲህ አትበል። ቦ አመ ታይመለምል ከመ ቆጽለ ገነት ወቦ አመ ታጽደለድል ከመ ቆጽለ ሮማን። እንደ ሮማን አበባ የምትነጣበት ጊዜ ነበረ ጌታን ጸንሳ። እንደ ጽጌረዳ የምትቀላበት ጊዜ ነበረ። እንደ ገነት ተክል የምትለመለምበት ጊዜ ነበረ። እንደ ፀሐይ የምታበራበት ጊዜ ነበረ። እንደ ጨረቃ የምትደምቅበት ጊዜ ነበረ። ጌታን ከወለደች በኋላ ግን በአንድ አይነት መልክ አወቃት ማለት እንጂ ሌላ ነገር አይደለም ብሎ ተረጎመለት። መንበሩ ላይ የነበረች ስለ ማርያም ሠናየ ተናገርከ ዮሐንስ አፈወርቅ፣ ሠናየ ተናገርከ ዮሐንስ፣ ሠናየ ተናገርከ እንቆጳዝዮን፣ ዮሐንስ ስለ እኔ መልካም ነገር ተናግረሃል፣ አፈወርቅ ብዬሃለሁ፣ እንቆጳዝዮን ብዬሃለሁ ብላ እመቤታችን ስዕሏ አፍ አውጥታ ምስክርነት ሰጥታለች። የድንግል ማርያምን ዘላለማዊ ድንግልና ስለመሰከረላት ማለት ነው። ስለዚህ እስክትወልድ ድረስ አላወቃትም ማለት ጌታን በጸነሰች ጊዜ መልኳ ይለዋወጥ ነበረ እና ቅድም እንዳልኳችሁ የተለያየ አንዳንድ ጊዜ እንደ ፀሐይ፣ አንዳንድ ጊዜ እንደ ጨረቃ ስለምትደምቅ፣ እንደ ፀሐይ ስለምታበራ ግራ እየገባው እሷ መሆኗን ለማረጋገጥ ማርያም ይላት ነበረ። ምን ይገርማል! ሙሴ ከሲና ተራራ ሲወርድ እኮ የሰናፍጭ ቅንጣት የምታክል ብርሃን ሲሳልበት እስራኤል ምን አሉ? ሙሴ ተገልበብ ለነ፣ ተሸፈንልን ነው ያሉት አይደል? እና የብርሃናት ጌታን የወለደች እመብርሃን ፊቷ ቢለዋወጥ እንደ ፀሐይ ቢያበራ ምን ይገርማል? የተዋህዶ ልጆች ልክ ብርጭቆ የያዘውን ነገር ይመስላል ይላሉ ሊቃውንት። ውሃ ከያዘ ውሃውን ይመስላል፣ ወተት ከያዘ ወተቱን ይመስላል፣ ጠላ ከያዘ ጠላውን ይመስላል፣ ጠጅ ከያዘ ጠጁን ይመስላል። እመቤታችንም ጌታን ጸንሳ ሳለ እንዲህ መልኳ ይለዋወጥ ነበረ። ጌታን ከወለደች በኋላ ግን በአንድ አይነት መልክ አወቃት ማለት እንጂ ጌታን ከወለደች በኋላ ዮሴፍ በግብር ያውቃታል ማለት አይደለም። ይህንን የመጽሐፍ ቅዱስ ትርጓሜ በትክክል ካለመረዳት ብዙዎቹ በጠባብ አስተሳሰብ ጠፍተው ሌሎችንም ሲያጠፉ ይገኛሉ። ንባብ ይቀትል ወትርጓሜ ያሐዩ፣ ንባብ ይገላል፣ ትርጓሜ ያድናል። በንባብ የሞቱ ብዙ ናቸው፣ በትርጓሜ የሚድኑ ግን ብዙ ናቸው። እና የመጽሐፍ ቅዱስን ሐሳብ በትክክል መረዳት ይገባል። እንግዲህ ድንግል በኅሊናኪ ወድንግል በሥጋኪ፣ በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ የሚለውን ሐሳብ አንስተን የሐሳብ ድንግልና፣ የሥጋ ድንግልና፣ የቃል ድንግልና እንዳላት ተነጋግረናል። ከመጽሐፍ ቅዱስም ዘላለማዊ ድንግልናዋ ምን እንደሚመስል አይተናል። እንዲሁም መናፍቃን ዘላለማዊ ድንግልናዋን ለመቃወም የሚያነሱትን ጥያቄ አንስተን ለዛ መልስ ሰጠናል። እመቤታችን ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። በቃል ኪዳኗ አምነን በምልጃዋ ተደግፈን ለመዳን ያብቃን። ወስብሐት ለእግዚአብሔር።